ነው የማከብራችሁ። እኔ የሚያስለቀሰኝ እንትን አይደለም፣ መሸነፍ ማሸነፍ አይደለም፣ ግን okay, thank you። ሁላችሁንም በጣም ነው የማመሰግነው። ማን ማን ብዬ መጥቀስ አልችልም። በአሁኑ ሰዓት ሁላችሁንም በጣም ነው የማመሰግነው። ለፍቅር ለሰጣችሁ ሁላችሁም ለአክብራችሁ ለመጣችሁ በጣም ነው የማመሰግነው።
ነው የደረስነው። ከምሬ እኮ ነው የምላችሁ። በጥፊ እየተጠፈጠፉ እኮ ነው የሚሰሩት። Even ባለስልጣኖቹ በሌላው ባለስልጣን ከነሱ በሚበልጥ ባለስልጣን እየተጠፈጠፉ ለምን? ለሆዳቸው ብለው፣ ለሚዘርፉት ገንዘብ ብለው፣ ለሚዘርፉት ወርቅ ማዕድን ብለው እኮ ነው። Okay በቃ እኔ ብቻ ታናግሩኝ። Anyway በርቱ፣ ታገሉ። Step step ኦቹን አሳዩን። Thank you so much ጂጂ። ምርጥ ምርጥ ሰው እያስገባሽ፣ የህግ ሰው እያስገባሽ፣ ሌሎች ሰዎችም እያስገባሽ እንትን በይ ታገይ። ሌሎች ሰዎችም እንዲቀላቀሉ መበርታት ነው ዋናው። ትልቁ ማድረግ ያለብን እውነትና እውነት ላይ ብቻ እንሞክር።
አዎ፣ መረጃችሁን ያዙ እናንተ።
እውነትና እውነት ነው። ያ
መረጃችሁን ጠንከር አድርጋችሁ ያዙ። እሱ ነው የሚያዋጣው። በአስፈላጊ በሆነበት ሰዓት ላይ ይሰጣል። እነዚህም ደግሞ በራስ በገዛ አፋቸው ባመጡት ቁጥር እየተዋረዱ ስለሆነ የልጅቷ አምላክ እኔ እግዚአብሔር ምስክሬ ነው የምላችሁ ከባድ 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 መልእክትን አስቀምጣለን ሄደችው እና ጥያቄ ነው የሚሆንብኝ ለእኔም እና አብሽር፣ አይዟችሁ፣ እግዚአብሔር ከኛ ጋር ይሆን። እሷንም ነፍስ በአጸደ ገነት ያውልልን፣ ቤተሰቡንም ብርታት ይስጠው። ለሌሎችም ደግሞ ፍትህን የምታመጣ አርግ። ነፍሷ በከንቱ አይደለም፣ ብዙ መልእክት አላት። Power እንዳለው የምታውቀው ኦሮሞዎች እንደዚህ ናቸው እንደዚህ ናቸው ሲባል የመጀመሪያ ስላሴ ቤተክርስቲያን ውስጥ ስትቀበር በኦሮሞኛ ቅዳሴ ሲተላለፍ wow ብዬ ነው ያለቀስኩትኝ። አጫሉ ያጣውን አንቺ ላይ ያየው አንቺ ልጅ power አለሽ ያልኩትኝ ይገርመኛል። የዛ ዕለት ቁጭ ብዬ ነበር ስከታተል የነበረው እና ያ ትልቅ መልእክት ነው ያስተላለፈችው እና አይዟችሁ አብሽሪ። ያው ለቤተሰብ ያለውን ነገር ላይ ጠንከር በሉ እሺ። ብር ያስፈልጋችኋል እና የምንሰበስብበትን መንገድ ለእነሱ የሚደርስበትን መንገድ እና እኔ ትንሽ ጥናት አለችኝ ስራም ስላለኝ ነው።
ውጪ ጂጂ።
ጨርሳለሁ። እሺ ጠዋት class ገባለሁ።
ያው ማስረጃ ነገር ሲኖር፣ አዲስ ነገር ሲኖር እንመለሳለን።
እሺ ማማዬ በርቺ የኔ ቆንጆ ውዴ።
በቃ ሁላችሁ
ሰርጅተናል። አንቺ ነሽ next የምትወልጂው የምታሳድጊው ትዳር ውስጥ የምትገቢ በእናንተ ያሉት በእናንተ ወጣት ያሉት ናቸው እና ለእናንተ ደግሞ ለራሳችሁ ስትሉ ታገሉ። እኛ ከባዱን ጊዜን አልፈን ያው ትምህርት በ45 ዓመታችን ጀምረናል። አላልቅ ብሎ ረዲ 3 ዓመት
እሱንም እንረግጠዋለን።
እግዚአብሔር ከእናንተ ጋር ይሁን።
ተባረኪልን፣ ዘመንሽ ይባረክ የኔ እናት።
አሜን አሜን።
እና ሁላችሁም ተባረኩ። በእውነት ለእውነት የምትቆሙ፣ ለፍትህ የምትቆሙ ሁላችሁም እግዚአብሔር ይባርካችሁ።
አሜን አሜን። ሲፋኒ እናወራለን። እሺ እኔ ቆንጆ follow ላድርግሽና ቅድም ምክንያቱም ሁለት ነገር ይዘን መሄድ ስለማንችል ብዬ ነው። አቦ ቪዲዮ ነጋቲ ውላ
የት በቃ።
ሂንዴማ የረፋ ደክሞኛል።
በቃ በሰላም ደሪ ጂጂ። እዚህ ላይ ጠንከር
ቪዲዮ መጉዲኑን ጎዲን ለመት
አይ የኔ እኮ ሀሳብ ኡርጂ
ቪዲዮ እኮ በጣም ጠንካራ ሰው ነው። ለእሷ ድምፅ ሲሆን ነው የቆየው ጌታ እኔ ስለማ
አይ አውቀዋለሁ አውቀዋለሁ፣ ግን
No, ሀሳቡ እኮ መጥፎ አይደለም፣ ግን አሁን
ጥሩ ነው። አይ እውነቱን ነው የተናገረው እኮ፣ ግን ፋኖ የምትለዋ ነገር ምክንያቱም ይሄ የፋኖ ጉዳይ አይደለም። ፋኖ የራሱ ደግሞ በፋኖ እኮ ስትመጣ እናወራለን። ምክንያቱም ፋኖም እንደ አንድ ኢትዮጵያዊ መብቱን ይጠይቃል። ኦነግም እንደ አንድ ኢትዮጵያዊ መብቱን ይጠይቃል። መስተዳደሩም እዛ ላይ ቁጭ። ስለዚህ ያ
እስኪ ጂጂ እዚህ ላይ ማለት ነው አንድ ጥያቄ ልጠይቅሽ። አሁን ለምሳሌ እኔ ብቻ ነኝ አይመለከትሽም። አሁን ኦሮምኛ ተናጋሪ ፋኖ ነው የምላችሁ እኔ እነኚህ ሰዎች የሰው ሞት አንተ ስታወሪ ጂጂ አንቺ አይመለከትሽም። አይ አባቱና እናቱ እኮ እያለቀሱ ነው፣ ምን አገባሽ? የኛ አርቲስት ይሄ የፋኖ አስተሳሰብ ነው። ፋኖነት
ፋኖ ከምትል ማለት ነው ቪዲዮ የኔ ምንድን ነው የምለው መሰለክ፣ ነፍሰ ገዳይ የእኛዎቹ ብለህ ራሳቸው እንትን በላቸው።
የኛዎቹ ናቸው እንደዛ።
ለምን እንደዛ እየተደረገ ያለው በእኛዎቹ?
በእኛ መሀል በኦሮሞ መሀል አትግቡ የምንላት ነገር እኮ እኛ መጣናት።
ትንሽ ለየት ይላል። አሁን የእኛ እኮ ከዚህ ራሱ ማለት ነው።
አሁን ለምሳሌ ይኸውልህ እንዴት መሰለኝ ነገር የመጣው፣ እኛው አንዳንዴ እኮ እኛው ነን እኮ። የዚች እኮ መንስኤ እኮ አቶ ጀዋር እና አቶ ጀዋር ናቸው። የኦነግንና የኦፒዲዮን ጉዳይ እኛ እንፈተዋለን የምትባል ነገር አለች። የኦሮሞን ጉዳይ እኛ እንፈተዋለን ብለን እኛ በሌላው ስናወራ እነዚህ ደግሞ ዱኩማን አህያዎች መጡና የአንዱዓለምንና እንትናን እኛ እንፈተዋለን አሉ። Okay ፍቱት ብለን ጊዜ ስንሰጣቸው ደባበቁት። ሲደባብቁት ይሄ ደግሞ የቀነኒ ጉዳይ በብሔሯ ብቻ ሳይሆን በሴትነቷ ብዙ እንደሷ በደልን የሚያስተናግዱ ኢትዮጵያ ውስጥ ብቻ ሳይሆን ዓለም ላይ አሉ። ሴትነት ራሱ ጾታ ወደ ራሱ እንደ ብሔር ከሰው ጋር የሚያገናኛል። ሴትነታችን ዘር የማይለየው፣ ድንበር ምንም ነገር የማይለየው። ስለዚህ የዚች ልጅን ነገር ደግሞ ለፖለቲካ የሚጠቀሙበት ባለጌዎች አሉ የሚጠቀሙበት፣ ግን በሴትነት ደግሞ የሁላ ሴት ፊቱን በተለያየ ቋንቋ እያወሩ እስከ ላይ ድረስ ያደረሱት ደግሞ የሚገርማቸው ሴቶች ናቸው። የሴቶችን power ደግሞ አይተህ እዚህ ጋራ አይደለም ለቀነኔ ለመንግስት ያስፈራዋል፣ ለመንግስት ያስፈራዋል። እንዴት እንዴት አድርጎ social media ውን ትዊተሩን እንዴት እንዴት እንዳጥለቀለቀው ምንም እኮ ጥያቄ የለው። ምንም ሴቶችን የምታመሰግንበት የሴት ልጅ power ዋ አሳይተዋል። በተለይ social media ላይ እንዴት እንዴት አድርገው ሽልማቱን እንዲነጠቅ ያደረጉት፣ ከአንድ ሲዘፍኑ እንኳን ስለ ዘረኝነት ምናምን አልዘፈኑ ወይ መንግስትን አልተናገሩ። በፊታቸው ላይ ብቻ እሷ ለእኛ ያስተላለፈችውን መልእክት በ art አድርገው ነው ያሳዩት። አማራ ነኝ አላሉ፣ ኦሮሞ ነኝ አላሉ፣ ትግሬ ነኝ አላሉም፣ ሲዳማ ነኝ አላሉ። ያችን ምልክት እሷ የተመታችው የታመመችውን ምልክት ሴቱ ይዞ ወጣ። ያ ነው ድፍርስርሱን አውጥቶ ዛሬ እነዚህ ወልጋዳ አህዮችን ሁለት ወሬ እንዲያወሩ ያደረጋቸው። ገባ? ወስደው ወስደው መሰረት ላይ የዶለቱት ባልጠፋ ሰው እንደ ምን አለበት ቤቲ ላይ ቢሄዱ፣ ምን አለበት እሷ ቀጭን ናት ብለው ነው። ምን አለ እንደ ሌላ ሰው ላይ ቢሄዱ። መሰረት እኮ የኦሮሞ ልጅ ናት። ለኦሮሞ እኮ art እኮ ናት። በገንዘብ ተው በማውራት አይደለም፣ በገንዘብ ደረጃ ክርስትናቸው አልቀረ፣ ሰርጋቸው አልቀረ፣ አልበማቸው ላይ አልቀረ፣ ታመው አልቀረ። ሲወለዱ ራሱ የወለደች ነው የምትመስል። እያንዳንዱ አርቲስት ላይ የሰራች ልጅ ናት መሰረት። ዛሬ አይደለም በዛ ዘመን ነው የምልህ። እንዴት አድርገህ ነው አንተ መሰረትን በዚህ የምትናገራት? በፖለቲካ ልዩነቷ ልትናገራት ትችላለህ። እኔ ስለማውቃት
መሰረት ዳባ።
ያ መሰረት ዳባ ነው።
አይ ስለ እሱ እኮ ጥሩ ነገር እኮ ነው እያወራ ያለው። አሁን እኮ መሰረት ዳባ እና አጫሉ ትንሽ ይመሳሰላሉ ታውቃለህ? ለምን?
በደንብ በደንብ። እንዴ አጫሉና መሰረት ዳባ እኮ አጫሉ ጫላ ብትል ምን የዛሬ ናት ያደረሰችው።
አሁን መሰረት ዳባ እኔ መረጃ እኮ የመረጃ ማለት ነው። መሰረት ዳባ እነ እስኬል ገቢሳ መቀሌ የሄዱት ጊዜ፣ አጫሉ የተቃወመ ጊዜ ማለት ነው። እስኬል ገቢሳ ሚዲያ ላይ አምጥታ ለምንድን ነው መቀሌ የሄዳችሁ ብላ የጠየቀች መሰረት ዳባ ብቻ ነው። ኦሜንስ ውስጥ ግቡና በኦሮምኛ የተደረገ ጥያቄና መልስ ማለት ነው። በጣም ክርክር ነበር በዛ ቀን፣ ቡና ምናምን ተብሎ የሆነ ዝግጅት ነበር። እሷ በዛ ሰዓት ኦሜን ላይ ማለት ነው። ሀጫሉና እሱ ብቻ ነው ይሄ ነገር እንዴት መቀሌ ሄዳችሁ፣ መቀሌ የሄደ ከንቱ ነው ብሎ የተቃወሙት እና መሰረት ነው። መሰረት ዳባ ማለት እነ ንሁ ጎበና የተሸገሩ ጊዜ ሁሉ እርዳታ ለምኖ ሲያግዙ ነበር። አሁን እኮ እኔ እያልኩ ያለው እኮ ለእናንተ ብዙ አልገባችሁም እንጂ ማለት ነው። መሰረት ዳባ ለማስገደል፣ ስም ለማጥፋት፣ ለምን እቺ ልጅ ደም ለማስወጣት አቅም ያለው system ሁሉ ነገር ሰው ያላት መሰረት ዳባ ብቻ ነው ሀገር ውስጥ ያለ ማለት ነው። ለምን ልጅቷ በጣም ጎበዝ ናት። እንዴት አደረጉ? 2 ዓመት በፊት እሷ ጋር ስለተጣለች ዛሬ እሷ ነው የገደለች እያስመሰሉ ማለት ነው። አለ አይ ከተጣሉ ራሱ አይመስልም እኮ ከተጣሉ ራሱ።
መሰረት እኮ ከእሷ ጋር እኮ አልተጣላችም እኮ፣ ሌላ ታሪክ።
ገባኝ እኮ፣ እኔ በደንብ ነው የምናውቀው። ቢሆን ራሱ አይሆንም እኮ ነው አልኩ። ቢሆን ራሱ ልጅቷ አሟሟቱ ግልጽ ነው የተቀመጠ። እነሱ ሆን ብሎ ቤተሰቡ ይሄ ሰው ልጁ ያ ድርጅቱ ሁላ በደንብ
እኔ ግን የምላችሁ አላቸው የዛሬ
የሚታውቀው ማለት ልጅቷ ለመግደል አሁን እኮ ሌላ ሰው እየገደሉ ማለት ነው። አሁን ማታ ማፍቅሩና ቀነኒ ታዬ የተባለ ራሱ እየገደሉ መሰረት ገደለች ብሎ እቺ ልጅ ማሰር ሁላ ወደኋላ አይሉ እነኚህ ሰዎች እኮ ማለት በጣም እንደ script እኮ ነው፣ ጽፎ እኮ ነው እነኚህ ህዝብ ላይ prank የሚያደርጉት እኮ።
እንዴት
እኮ ይሄ ነገር ነው የሚያሳዝነኝ እኮ።
ይሄ ነገር ስላወቅኩ ከሆነ ነው እዚህ ላይ የምናወራው ማለት ነው። ስለዚህ አሁን እነኚህ ሰዎች ኦሮመኛ ተናጋሪ ፋኖዎች ስንል አይ በፋኖ አትውሰዱ አትበሉ። ፋኖ አካሄዱ ነው የምታየው እንጂ ጥሩ ወይም የሆነ መጥፎ ወይም እንደዛ በአማራ ምናምን አይደለም ማየት ያለብን ማለት ነው። ለምንድን ነው የሰው ደም የምታወራው? እንዴት እንደዚህ ተገደለ ብለህ አንተ ስላ ውስጤ እዚህ ሀገር ውስጥ እየኖርክ መናገር አትችልም። ስለዚህ ሞት አንተ አይመለከትም። እንደ ጎረቤት ሆኖ እየሞተብህ፣ የአንቺ ጎረቤት ሆኖ እየሞተብህ ሌላ ብሔር ከሆነ አይመለከትም። እንደዚህ አይነት የኦሮሞ ባህል እኛ ራሳችን አለ በባህላችን ብሎ አባቱ እያለቀሰ በባህል እንጨርሳለን ምንም አታመጣም አባትና እናት ብሎ የሚመልሱ ለአባት እኮ ነው ምንም አታመጣም ብሎ ባህላችን እያስቆሸሹ ይሄ ኦሮሞ ኢትዮጵያ ውስጥ ለማስወረድ፣ የኦሮሞ ጀግናዎች ለማወረድ፣ ለማስቆሸሽ የተደረገ ሴራ ነው። እኔ አሁን ፖለቲካ አትበል ትላላችሁ እንጂ ማለት ነው። እኔ ቀነኒና ሃጫሉ ግድያ በፖለቲካ ብዬ ነው የምናየው። ለምን እቺ ልጅ የገደሉት መንግስት ውስጥ ያሉ የጀዋር ተላላኪዎች ህዝብ መንግስት ላይ ተስፋ እንዳይኖር ለማድረግ ነው። ሃጫሉ የገደሉት መንግስት አፈርሶ ስልጣን ለመያዝ ነው። በጣም ይመሳሰላላ። መንግስት ይሄ ነገር በደንብ አይቶ እርምጃ የማይወስድበት ከሆነ እነኚህ ሰዎች ህዝቡ መንግስት ላይ ተስፋ እንዳይኖር፣ እንደ አንቺ ልጅ እንደዚህ ሞተበሽ፣ ቤተሰብ እንደዚህ ሞተበሽ፣ እንደዚህም ትላለሽ፣ ከመንግስት እንዴት ታምናለሽ? መንግስት እቺ ሀገር እንዴት ታምናለሽ? ፍርድ ቤት፣ ፖሊስ ጣቢያ እንዴት ታምናለሽ? ይሄ እኮ እነ ጀዋር ያስቀመጡት ህዝብና መንግስት እምነት እንዳይኖር መንግስት ውስጥ ያሉ ባለስልጣን ተጠቅሞ፣ የጀዋር ደጋፊ ባለስልጣን ተጠቅሞ የሰው ደም እየደበቁ የሰው ንብረት፣ ገለቴ ቡርቃ እኮ እንዴት እንደተዘረፈች አምጥቶ ያሳዩን እኮ እነኚህ ሰዎች እኮ ነው። ፖሊሶቹ ሮጦ ያ ልጅ ሲያዙ ፖሊሱ 11 ቤት የዘረፈ ሰው ሚዲያ ላይ እያመጡ ፖሊሶቹ እንደዚህ ያደረገኝ እንደዚህ ያደረገኝ ብሎ የመንግስት ስም ሲያጠፉ ነበር እኮ። ይሄ እኮ ሴራ ነው። አጫሉ የተገደለ መንግስት ይወርዳል፣ ስልጣን ይዛል። እቺ ከተገደለ መንግስት ላይ ህዝቡ ይነሳል፣ ስልጣን ይዛሉ ማለት ነው። መንግስትም ይሄ በደንብ አይቶ ይሄ እነኚህ ሰዎች ላይ እርምጃ መውሰድ አለበት። ካልወሰድ ፈርሳል ማለት በቃ መንግስት የለም ብዬ ነው የምናምነው። እኔ እቺ ልጅ እንደዚህ አይነት የኔ ልጅ ላይ የሚደረስ፣ እንደዚህ አይነት የኔ እህቴ ላይ እየደረሰ፣ እናቴ ላይ እንደዚህ አይነት እየደረሰ እንዴት መንግስት ያምናለሁ? ፖሊስ ጣቢያ እንዴት አምናለሁ? የተደረገ ሴራ ነው እያያችሁ ፖሊስ ጣቢያ ውስጥ እኮ ያሉ እኮ የጀዋር ቡድን እኮ ናቸው። ለምን መንግስትና ህዝብ እንዳይተማመኑ ለማድረግ ማለት ነው። ለዚህ ነው እንደ መከላከያ መሳሪያ ወስዶ ጫካ ድንበር ላይ የሚዞሩት። እንደዚህ አይነት እናቱ ላይ እንደሚሆን ነው እንደ ፖሊሱ ቢሮ ውስጥ የተቀመጠ። ለዚህ ነው እንደ በ3000 በ5000 ለዛ ነው ይሄ ነገር ፖለቲካ ስለሆነ ፖለቲካ ጋር ስናገናኝ ግዴታ ስለሆነብን ነው። ይቅርታ። እቺ አማርኛም እናስተካክላለን በቅርብ ጊዜ፣ አብሽር።
ግን በጣም energy የምትጠቀመው አማርኛ ስታወራ።
ግን መልእክት ጋር ጣላት አደርጎ ቪዲዮ ሌላ ነገር አትጥሉ please። የዚህ
ሌላ ጥሎ ሄደ። በመጨረሻ የሰውዬ አማርኛው ቀን ነው። በመጨረሻ
ድሮም ኦፒዲኦ ችግር ነው የሚፈጥረው ሁሌ።
ጀዌን አይወዱትም እኮ፣ አይወዱትም።
ኦፒዲኦ እኮ ቅዱስ እኮ ናቸው እኮ።
ኧረ ኦፒዲኦ ከልጅነቴ እስከ እውቀቴ አውቃቸዋለሁ።
ችግር የሚፈጥሩት ሌላ ነው እንጂ።
ኦፒዲኦ ችግር ፈጣሪ
እኔ እኮ በዳደኔ ነው በዳደኔ ከሆኑ በኋላ እኮ ሰላም ናቸው ብዬ ነበር። አሁን አሉ፣ ደህና ናቸው።
ኦፒዲኦ እየሰማሽው አይደል እንደሚያመጣው?
ፋኖ ስናስቆም ወደ ራሳችን መጣ። ፋኖ ጋር ሄደሻል ወደ
የኛው ጉድ ወጣ።
አይገርምሽም? በአንድ ድንጋይ ሁለት ወፍ እኮ ነው። አሁን ፋኖን ተዋ።
ሌላስ ማን ቀረሽ? ኦፒዲኦ ማን ቀረሽ?
ጀዌን ቀጥሎ
ሌላ ማን ቀረ?
የለበትም እንዴ?
አሁን መጀመሪያ ምንድን ነው መጀመሪያ ዘሜን ቀጠቀጥ።
ዘመንን ቀጠቀጠ። ቀጠለ። ጀዌን ቀጠቀጠ።
ጀዌን ቀጠቀጥ። አሁን ምን ቀረ?
ማን ይቀረናል?
ነገሩ እኮ ፖለቲካ ነው እኮ ነው አሁን እኮ ማለት ነው። እስቲ አሁን እንዳንተ አንድ ነገር ተመልከት።
አንተ ሰውዬ ኧረ ትምህርት
ኧረ ተወን። ኧረ እኛ ፍትህ እንጠይቅበት ተው።
ተው ወደ አይ ኦሮሞ መጨረሻችን ጦር ሜዳ ገባ።
ነገር
ከፍርድ ቤት ወደ ጦር ሜዳ የምንሄደው ነገር
እንደ እኛ ፍርድ ቤት ነን። እስቲ ለቪዲዮ
ፍትህ ነው የምንጠይቀው።
ይመልሰን እኮ ነው። አሁን ራሳችንን ሳናስብ ከጃልመሮ ጋር ልናየው ነው።
ዘመነ ጋር ነው የሚሄደው።
ኧረ እስቲ ቆይ ስሙ ራሱ ምንድን ነው የሚለው? ኦፒዲኦ plus አባኦ
Plus አባኦ is equal to ምንድን ነው? ፋኖ።
በዳዲና።
እስቲ ቆይ።
አሁን የአሁኑ ስም